እንዳመላለሰች፣ ስንት እንደዚህ ያደረገች እያሉ ነው የሚናገሩ። ጭራሽ ብለሽ ብለሽ ከቤት ውጭ 2 ቀን አደርሽ አይደል? የውጭ ነው ፍላጎት። ዝም በይ፣ ዝም በይ፣ ወደዛ ዝም በይ፣ ነይ ነይ፣ ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ።
ምንድን ነው ሽልኝ ነው ያልከው? ሽልኝ አለበለዚያ ያው ታውቃለህ እኔ ጋር ያለው ወስደዋለሁ። ሁሉንም ነገር ነው እንደዚህ።
መሰለች ልጅ ነች። በጣም በጣም አልከበደሽም?
በቃ እሺ ጨረስክ?
ምን አለኝ ከዚህ በላይ ምን አለኝ? እያዋረድሽኝ ነው በሰው ፊት፣ በሁሉን ነገር እያረግሽ ነው። ምን ቀረሽ? መግደል ነው የቀረሽ? ግደይኝና ተገላገይ። በቃ አገር ጉድ ይበል እንዴ! አንቺ ሴትዮ ኧረ እባክሽ ተይ!
ምንድን ነው?
ኧረ ተይ! ኧረ እባክሽ! ኧረ በህግ አምላክ! ኧረ በህግ አምላክ! ኧረ እባክሽ! ኧረ እንደው ባሳደግኩኝ ልደበደብ። ኧረ እንደው ወይ ጉድ ጉድ! ኧረ ሀገር ያለ፣ ኧረ ጎረቤት ያለ።
Action.
ሰላም ውድ ተመልካቾቻችን፣ ዛሬም እንግዲህ እናንተን ያስተምራል ብለን የምናስባቸውን ታሪኮች ወደ እናንተ ይዘን መጥተናል። እንግዲህ አሁንም አንድ ባለ ታሪካችን ቤት ነው የምንገኘው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንግዲህ ባለ ታሪካችን ወደ ታሪኩ ከመግባታችን በፊት ያው ራሷን ታስተዋውቅልን እስቲ። እርሶ ማን ይባላል?
እኔ ሰናይት እባላለሁ። ያው ተወልጄ ያደጉት እዚሁ አካባቢ ነው። ለአቅመ ሔዋንም ስደርስ አግብቼ ያው አንድ ልጅ አፍርቻለሁ። እንደምታየው ለአቅመ ሔዋን ደርሳለች። ያው ያለው ነገር ይሄ ነው። እኔ እንግዲህ እዚሁ ነው እድገቴም ውልደቴም ትምህርትም የተማርኩት እዚሁ ነው።
ስለ አስተዳደጋችሁና ስለነበራችሁበት የህይወት አንዳንድ ነገር ትንሽ ግልጽ አድርጉ።
ያው ምን መሰለህ፣ ትንሽ ከአባቷ ጋር ያለመስማማት ነበረ። አጋጣሚ ያው በትዳርም አልነበረም የተወለደችው ልጅቷ። Already እንደዛ እንደዛ አይነት ክስተቶች ነበሩ። ግን እኔ በጥረቴ እዚያ አድርሻታለሁ። ያው ያለው ነገር ምንድን ነው? ለትምህርትም ትምህርቷንም ሳስተምራት ነበር። በቃ ያለ እስካሁን ድረስ በእኔ እጅ ነው ያለችው። ማለት ራሷን ወጣ የወጣችበት ነገር የለም።
አይ ያለችበት ደረጃ አሁን ልጅቷ አሪፍ ደረጃ ነው ያለችው። አንቺ ነሽ ያሳደግሻት? ያለችበት አባትየው ነበር?
አዎ፣ በእርግጥ አባትየው ከጎናችን አልነበረም። እኔ ነኝ እዚህ ያሳደግኩት። እዚህ እንድደርስ ያደረኩት እኔ ነኝ። ምንም ነገር እየሰራሁ ያለው ነገር በቃ እንትን እያልኩ እዚህ እንድደርስ ያደረኩት እኔ ነኝ።
አባትየው በህይወት የለም?
አባትየው እንኳን በህይወት አለመኖር መኖር ሳይሆን ያው ስላላመነ ብዙም እንትን አላለም።
እና የተፈጠረ ያለው ነገር ይሄ ነው።
ይሄ ነው።
እና አይ አንቺስ አስተዳደግሽ እንዴት ነው? ልጅቷን ያሳደግሽበት መንገድ፣ ያው አሁን ያለችበት ደረጃ የደረሰችበት ያው
ያው እንዳልኩ እኔም ልጅ ስለነበር ማለት በወጣትነት ጊዜ ነበረ ከእሷም ጋር አባት የተዋወቅ ነው። አጋጣሚ ሆኖ ስንተዋወቅ ቶሎ ፈጥነን እንትን ወደ እንትን ስለገባን፣ ወደ ምንድነው ግንኙነት ስለገባን እቺ ልጅ ተረገዘች በመሀል፣ እሱም ትቶ ሄደ። እኔ ያው እንዳልኩ ያለውን ነገር እየሰራሁ የሚባለውን ነገር ያገኘሁትን ስራ እየሰራሁ ነው እንትን የምል የነበረው፣ ልጄን የማስተዳደር፣ ልጅቷም እስከምትወለድ ድረስ ቤተሰብም ሲያግዘኝ ያለውን ነገር እንደዛ እየተደረገ ልጅቷም ተወለደች። ከተወለደች በኋላ እግዚአብሔር ይመስገን ያው እንደምታየው ቀበሌ ቤት ነው የምንኖረው። በቃ እንደዛ እንደዛ እያልኩኝ ልጅቷንም ለትምህርት እንደዚህ እንድትሆን አደረኩ።
ስንት ዓመት ነው class ያለችበት ደረጃ?
ምን 10 12 ጨርሳለች። ውጤት ስላልመጣ ነው እንግዲህ።
እንግዲህ አሁን ያለችበት እድሜዋ ምን አለ?
እድሜዋ እንግዲህ 20 ወደ 21 እየተጠጋ ነው።
እኮ አሁን ያለችበት ደረጃ አሳሳቢ ሁኔታ ላይ ነው እንግዲህ ብትሆን እንግዲህ ሲሰራሽ እና ምንድን ነው ያለው ነገር ያው ግልጽ አድርጊልኝ እስኪ፣ አሁን ወደ ጉዳያችን እንግባ።
ምን መሰለህ፣ ልጄ ያላይ ማለት ከዚህ በፊት ከማውቃት የተለየ ባህሪ ነው እየመጣች ያለችው።
ምን አይነት ባህሪዎች?
በቃ ከባህሪም ከመልስም አሁን እኔ ደፍሬ ልጄን ማለት መቼም ልጅህን አንተ ታውቃለህ አይደል?
ስትቀየርብህ እኔ ያሳደግኳት ልጅ ናት እና ባህሪዋም ትክክል አይደለም። እንደገና ደግሞ እንዲህ ነው ወዴት ነበርሽ፣ እንዴት ምን እያደረግሽ ነው ብሎ ለመጠየቅም ትንሽ ስለከበደኝ ያው ያለውን ነገር እናንተ እስኪ በምታጣሩ መንገድ እንድታጣሩልኝ ነው አንድም ወደዚህ ጋበዝኳችሁ።
ቤት ውስጥ ምንድን ነው እየተፈጠረ ያለው ነገር? ያው አሁን ያየሽባትን ነገሮች ምንድን ነው ሊሆን እየተፈጠረ ያለው ነገር?
ኧረ የሚገርምህ ነገር በጣም ብዙ ነገር እያገኘሁኝ ነው። እንደ ኮንዶምን የመሰለ የሆነ በቃ ምን ፈሳሽም ነገር አገኛለሁ። ምን ምን እንደምነግርህ አላውቅም። በቃ ብቻ በቃ የተለያየ ነገር እያየሁኝ ነው እና
ልጠይቂያት ልታናግሪያት አልሞከርሽም?
ምን መሰለህ እንደሱ ነገር ልሞክር እያሰብኩኝ ወደኋላ ያስቀረኛል። አንደኛ የመቀያየሯ ነገር በቃ ያሳስበኛል። የሆነ ነገር ተናግሪያት ትታ ብትወጣስ፣ እቺ ልጅ ከየት አመጣታለሁ? ያለ አባት ያላሰደግኳትን ልጅ ትታ ብትጠፋብኝስ፣ ብትወጣስ፣ እንዲህ ተናገረችኝ ብላ ያልሆነ ሴት ልጅ ናት እንደው ያልሆነ ቦታ ብትወድቅብኝስ ብዬ ነው ለማናገሩ ነገር የመጣው።
ያው እሱ እንደ እናት ከባድ ነገር ነው እንዳልሽው፣ ግን ያው አንዳንድ ነገሮችን ያው ቤት ውስጥ መፍታት የምትችሉት ነገር ከሆነ በሚለው ነው አሁን እየጠየኩሽ ያለሁት እነዚህ ነገሮች።
አይ የሚፈታ አይደለም። ምን መሰለህ እኔ ልጄን እንደዚህ አይነት ባህሪ አይቼባት አላውቅም። የሚፈታው ማወራው እኮ እንደ ልጅነቷ የምትገረፍ ቢሆን የምትመታ የምትታጠን ቢሆን ታረጋለህ፣ ትሞክራለህ። ግን አሁን ይሄንን ነገር ማድረግ አልችልም። ለምን ትልቅ ናት እቺ ልጅ ለአቅመ ሔዋን ደርሳለች።
ለምንድን ነው እንደ ልጅ ማትቀጫት?
ወይ ጉድ! ሳልቀጣ ቀርቼ መሰለህ እንዴ? ያላደረኩት ነገር የለም። ግን በቃ አሁን ላይ ያለችው የምታደርገው ነገር ለእኔ የምትመልሰው ነገር እንዴ የሚገርም ነገር እኮ ልመታት ራሱ ቃጣና ትመታኛለች። ልትመታ ሁሉ እንዴት እንደምትሆን ገብቶሃል አይደለ?
አስተዳደጓ ሊሆን ይችላል ይሄ ነገር ከአስተዳደጓ።
በፍጹም አይደለም። እኔ ልጄን ያሳደግኩበት ያለ አባት ያሳደግኩበት condition ይሄ አይደለም። ለእኔ ይሄ አይገባኝም። ገብቶሃል እያልኩ ያለሁት እየገባህ ነው አይደለ? በቃ ልጅቷ ተቀያይራለች። በቃ የሌለባትን ባህሪ ነው እያሳየች ያለችው። በፊት ስመታት ቀጥ ለጥ ብላ ነው የምትናገረው። አሁን እኮ ልትመታኝ ነው የምደርሰው። ይሄ ነው እየሆነ ያለው። እንግዲህ እናት እንደ መቅጣት እሷ ናት እና ዙራ እኔን የምትናገረው። መናገርም አልችልም እኔ በቤቴ ማዘዝም አልችልም። ሁሉ ነገር እሷ ናት የምታደርገው። እኔ አሁን ምን እንደተፈጠረ ነው ግራ የገባኝ። ማወቅ የምፈልገው እሷ ላይ ምንድን ነው እየደረሰ ያለው፣ ምንድን ነው እያደረገች ያለችው፣ ምንድን ነው ይሄ ሁሉ የባህሪ ለውጥ? ገብቶሃል አባባሌ? ይሄንን ነገር ነው ማወቅ የፈለኩት ከእናንተ። እናንተንም እዚህ የጠራኋችሁ ይሄንን እንድታውቁልኝ ነው። በቃ እኔ ልጅቷ ከአቅሜ በላይ ናት። ለህግ አካል ማለት ለሌላም ሰው እንዲሰማብኝም እንደዚህም እናንተም እንድትሰሙብኝ አልፈለኩም ነበር። ሞክሬያለሁ፣ ያላደረኩት ነገር የለም። ግን በቃ ከአቅሜ በላይ ስለሆነብኝ ነው ይሄ ነገር።
የአንቺ ቤተሰቦች ምናምን ሊያናግሯት አልሞከሩም?
ወይ ጉድ! ማን እኔ እናቷ ከኔ በላይ እኮ የምትቀርበው ልጅ የለም። እቺ ልጅ እኔ ነኝ ያሳደግኳት እኮ። እኔ ከኔ በላይ ማን ቀርቧት ነው ይሄንን ነገር የምትሰማው?
ያው ዘመድ ጥየቃ ምናምን በምትሄድበት
በፍጹም አትሄድም ልጅቷ። ልጅቷ እየሄደች አይደለም። አሁን እኮ ቤት ነው የምትውለው። በቃ አንዳንድ ነገሮችም ላይባት ይሄን ነገር ሊታይባትም የቻለው ቤት እየዋለች ምንድን ነው እየተፈጠረ ያለው ነገር ነው። ገብቶሃል?
የምትሏቸው ጓደኞቿን ምናምን አንዳንድ ነገሮች check ለማድረግ ሞክረሻል? ለማጣራት ሞክረሻል?
በጣም ብዙ ሞክሬያለሁ። የእሷ ጓደኞች ስንትና ስንት ቤተሰቦቻቸውን ሲያከብሩ ለቤተሰቦቻቸው ሰርተው ሲያመጡ ነው እያየሁ ያለሁት። እሷ ከኔ ጥሮተኛ ነው እየሆነች ያለችው። ገብቶሃል? እና እኔ አሁን ግራ የገባኝ በእናንተም ፊት መጠየቅ የምፈልገው ምንድን ነው፣ ምን እየሆነች ነው ልጅቷ? እንዴ እዚህ ደረጃ ያላባት አድርሼ አድርሼ ዋጋዬ ሊከፈለኝ ይገባል እንጂ እዚህ በቃ እኔ ምን እየሆነች እንደሆነ ግራ እየገባኝ ነው። ለዚህ ነው እኔ በቃ ማወቅ የፈለኩት፣ ሌላ አይደለም።
ወይዘሮ ሰናይት አሁን ልጅሽ የት ነው ያለችው?
ወይ ጉድ! የት ትሄዳለች ብለህ ነው? አለች፣ እዚሁ ናት። እዚሁ ሰፈር ነው የምትልከሰከሰው፣ ከአንዱ አንዱ ከአንዱ አንዱ። የት ትሄዳለች ብለህ ነው? አለች።
እና በቃ እንጥራትና ስላለው ነገር እናውራት። መፍታት የምችለው ነገር ከሆነ እዚህ አንድ ነገር ለመፍታት እንሞክር።
እስኪ ሞክር እድልህን። ልደውልላት?
አዎ ደውይላት እና
እሺ። ደውልላት።
እንግዲህ ተመልካቾቻችን ያው የወይዘሮ ሰናይት ልጅ እየተጠራች ነው፣ ትመጣለች። አሁን ያው እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
Hello፣ የት ነሽ? አመላለሷ እኮ ይገርማል። ነይ እስኪ አንዴ አንዴ ነው የፈልጌሽ ነው፣ ቶሎ በይ። እሺ።
ደበድበኝ እኮ ነው የምትደርሰው በስልክ ራሱ። የሚገርም እኮ።
እስቲ ትምጣና ያው ስላለው ነገር እንጠይቃታለን። ወይ በዚህ ያህል ምን ሊፈጠር ነው ስላለው ነገር እስቲ በደንብ ለመጠየቅ እንሞክራለን።
እኔ ግራ ገብቶኛል። እኔ ማለት ነው አንድ ልጄ ማጣት አልፈለግኩም። በቃ ምን እየተፈጠረባት እንደሆነ ማወቅ ነው የፈለግኩትኝ እኔ።
ያው ደውለሽላታል፣ እየመጣች ነው።
ያው እንግዲህ አይተሃል፣ በስልክ ራሱ ልትመታኝ ነው የደረሰችው እኮ፣ እየመጣች ነው።
አቤት፣ ምንድን ነው?
ሰላም ነው?
እንዴ ተረጋጊ እስኪ መጀመሪያ። ምን አናቴ ላይ ልትወጪ ነው እንዴ? ተረጋጊና ሰው ሰላም በይ ያለውን። ስነ ስርዓት የሚባል ነገር እኮ አለ። ስነ ስርዓት የሚባል ነገር ተማሪ። ኧረ እባክሽ እንደዚህ አይደለም ያሳደግኩሽ ልጄ። ወይ ጉድ!
እሺ፣ ምንድን ነው? ምንድን ነው?
ደህና ነሽ? መጀመሪያ ሰላም ነው?
ደህና ነው።
ያው ስምሽን እስኪ መጀመሪያ ራስሽን አስተዋውቂ በደንብ።
እኮ ምንድን ነው አሁን እዚህ ጋር ካሜራ አዘጋጅተሽ የጠራሽኝ ለምንድን ነው? እሱን ንገሪኝና ከዛ ነው የምረጋጋው። ምንድን ነው?
ከመጀመሪያ ራስሽን አስተዋውቂ።
መጀመሪያ ይኸውልሽ ተረጋጊ። ትሰሚኛለሽ ልጄ? እስኪ ዛሬ እንኳን ቀልብ ግዢ፣ ተረጋጊና እኛ መፍታት ያቃተንን እኔ ሳወራሽ ስጠይቅሽ መልስ የማትሰጪበትን ለዱላ የምትጋበዥበትን ነገር እስኪ እነሱ ደግሞ ጓደኞችሽ ናቸው፣ በእድሜ እኩዮችሽ ናቸው። አውሪያቸው እስኪ ማለት ምንድነው ችግርሽ የሚለውን ነገር አስረጃቸው።
እኔ ምንም ችግር የለብኝም። ምን ችግር አለ?
መጀመሪያ እሺ፣ በመጀመሪያ ስምሽን አስተዋውቂ።
ምንም የለብኝም። ምህረት እባላለሁ።
እሺ ምህረት፣ እድሜሽን ስላለው ነገር ያው ስለ ትምህርትሽም አንዳንድ ነገሮችን እስኪ ስለ ራስሽ ንገሪኝ።
12 ተምሬ ጨርሻለሁ። አሁን ኮሌጅ እየተማርኩ ነው።
ምንድን ነው የምትይው? በስርዓቱ ተናገሪ። የሚጠይቅሽን ወይ ጉዴ ፈላ።
እየነገርኩት አይደል እንዴ? ምንድን ነው ከዚህ በላይ የምትፈልጊው?
እናትሽ ነች አሁን በእድሜሽ በጣም ታላቅ አሳዳጊ እናትሽ ነች። ለዚህ ያበቃችሽ ነች። እንደዚህ አይነት መልስ ልትሰጫት አይገባም። እኔ አሁን ለምጠይቅሽ ነገሮች መልስ እንድትሰጪ ነው የምፈልገው እና ወደ ጉዳያችን ከመግባታችን በፊት አንዳንድ ነገሮች ስለ ራስሽ ንገሪኝ፣ ግልጽ አድርጊልን። የምትያቸው ልጆች ስላለው ነገር በደንብ ግልጽ ለማድረግ ሞክሪ።
እንዴ ስለ እነሱ ምነግርህ ምን ስለ እነሱ ብነግርህ ለአንተ ምን ጥቅም አለው? ምንድን ነው የምትፈልገው? ከእነሱ ምን አለ?
አይ እኔ ማወቅ የምፈልጋቸው ነገሮች አሉ።
ያን ያህል ጠይቀኝ እነግርሃለሁ። ስለ እኔ ከሆነ
እየሰማሽኝ ከሆነ እኔ ማወቅ የምፈልጋቸው ነገሮች ስላሉ ከዛ ውስጥ መጀመሪያ እንዳልኩሽ ስለምትያቸው ልጆች ያው ስለምትማሪበት ያው የማህበረሻቸው ትምህርት ስለምትያቸው ልጆች ስላለው ነገር ማወቅ እፈልጋለሁ።
ጓደኞቼ ለራሴ ጓደኞቼ ናቸው። የሚሆኑኝን መርጬ ነው የሚይዘው።
ይገባኛል። አሁን
ወይ እስኪ ንገሪው የሚልሽን የሚጠይቅሽን ለምን አትናገሪም?
ከዚህ በላይ ምን ንገረው?
አትበይ።
ምን ንገረው ከዚህ በላይ?
ከኔ ጋር የለመደችውን እኮ ነው ከአንተም ጋር የምትመላለሰው። በቃ እንዲህ ናት፣ ማልጎምጎም ነው ስራዋ። ምንም ነገር ምንም አወጥተሽ መናገራችን ያለውን ችግር እኔም ጋር ያለሽ ችግር እኔ ጋር ካለ እኔ ጋር ችግር አለ፣ እንደዚህ በድላኛለች፣ እንደዚህ ታደርገኛለች በያቸው።
ምንም አይነት የለም።
ችግር የለውም። እኔን አትፍሪ መቼም።
ያው እናትሽ እንዳለችሽ ነገሮችን ግልጽ ለማድረግ ለመፍታት ነው የመጣ ነው። እኛ ችግራችሁን ለመፍታት እስከመጣን ድረስ አንቺ ደግሞ በአንቺ በኩል ያሉትን ነገሮች ግልጽ ልታደርጊልን እንትን ማለት አለብሽ። ግልጽ ለማድረግ ሞክሪ።
እኔ ምንም ችግር የለብኝም። ሲጀመር ምን አይነት ችግር ተፈጥሮ ነው ሚዲያ ድረስ ሊደርስ የሚችለው? ሲቀጥል ደግሞ ጓደኞች የሚይዘው ለእኔ ይሆኑኛል ብዬ የማስባቸው ነው። ምንም የተለየ ባህሪ የለም። ያንም ልጇ ነኝ፣ ዛሬም ልጇ ነኝ።
ያው እናትሽ እንዳለችኝ ከሆነ በጣም ብዙ የተለያየ ነገሮች አሉ። በባህሪሽም በጣም ቤት ውስጥ አስቸጋሪ እንደሆነሽ ነግረውኛል። ያን ነገር ግን አንቺ ከራስሽ አፍ ግልጽ ለማድረግ ሞክሪ። ምንድን ነው የምታያቸው ልጆች እንደዚህ አይነት ባህሪ ውስጥ ሊከቱሽ የቻሉትን ነገሮች ምናምን ግልጽ ልታደርጊልን ሞክሪ።
ምንም የለም እዚህ ጋር ምንም ችግር የለም። ያው ኮሌጅ ተማሪ ነኝ፣ አብረን ነው የምንውለው። ከዛ ስንመለስ ወደ ቤት ነው።
የምትሄጂባቸው የምታደርጊያቸው ነገሮች ምናምን ያው አንዳንዴ ወጣትነት ላይ ብዙ ነገሮችን ያስገድዳል።
ምንም
እነዛን ነገሮች ግልጽ ለማድረግ ሞክሪ።
ምንም የለም። ምን አደርጋለሁ? ሲጀመር አንተ ይሄን እንዴት ልጠይቀኝ ትችላለህ?
ያው
ማለት ምንድን ነው አሁን እናት ይሄንን መጠየቅ ያለባት እሷ ከሆነች ልጠይቀኝ ትችላለች። ግን ምንም የተለየ ነገር የለም።
ትሰሚኛለሽ? እኔ እኮ ለመጠየቅ ብዙ ጊዜ ሞክሬያለሁ አይደል? ልደበድብኝ ሁሉ አንስተሻል ዱላ። እዚህ ደረጃ ያደረሰሽ ምንድን ነው? ምንድን ነው የተቀየምሽው ነው እኮ እያልኩሽ ያለው። እየገባሽ ነው?
ምንም አልተቀየምኩም።
በቃ አሁን በስነ ስርዓቱ የሚጠይቅሽን መልሽለት። ምን አትበይ እንዲህ። በስመ አብ።
እንግዲህ እናትሽም ወይዘሮ ሰናይት በጣም እየተናደዱ ነው ስላለው ነገር ደግሞ አንቺ በልጥ ግልጽ ማድረግ ትችያለሽ። እንግዲህ ቤት ውስጥም ጥሩ ሁኔታ እንደሌለሽ ጥሩ ባህሪ እንደማታሳይ እየተናገረች ነው። ያው አሁን የምጠይቅሽን ነገሮች የጠየኩሽን ነገሮች በስነ ስርዓት ብትመልሽልኝ ተገቢ ነው።
ያው አንቺም ያለሽበት ኤጅ ያው አለ፣ አንዳንድ life ኦች ሊያስገድዱሽ ይችላሉ ያለሽበት ህይወት። እነዚያን ነገሮች ግልጽ ለማድረግ ሞክሪ።
ምንድን ነው ማወቅ የምትፈልገው?
ያው ቤት ውስጥ እየተፈጠረ ስላለው ነገር እናትሽ ያሉኝ አንዳንድ ነገሮች አሉ። ቤት ውስጥ የሚገኙ ኮንዶም ምናምን ፈሳሽ ምናምን እንደሚገኝ ነግረውኛል። ያ ነገር ደግሞ ከየት እንደሚመጣ ማወቅ እፈልጋለሁ።
ማለት ምን ማለት ነው?
ያው እናትሽ ወደ ስራ በምትሄድበት ሰዓት እንደዚህ አይነት ነገሮች ቤት ውስጥ እየተከሰቱ
እንዴት እንደዛ ምን አይነት ምን እኔ ጋር ይሄ ሲጀመር እንዴት ነው እኔን አታውቂኝም?
አንቺ አረግሽው በይኛ፣ አንቺ አረግሽው በይኝ በቃ።
ስለዚህ እኔ ነኝ ያደረኩት ማለት ነው።
አታፍሪም? ኧረ ተይ ልጄ፣ እንደው በሰው ፊት እንኳን አታዋርጂኝ ቢያንስ። እኔ እኮ ቢያንስ መናገር የምትችይበትን ዘዴ እየፈጠርኩኝ ነው።
እንደ ልጅ ብታይኝ እኮ እኔን ትጠይቅኛለሽ። እንደ ልጅ እኔን ነው የምጠይቀው።
አልጠየኩሽም? አልጠየኩሽም? አልጠየኩሽም ወይ? እኔ ከአንዴም ሁለቴ ዱላ እስከ መማዘዝ ነው የደረስነው አይደል? እኔና አንቺ ጭራሽ ልደበድብኝ እኮ ነበረ ባሳደግኩኝ እ ስንት ነገር ስንት መከራ አይቼ ለአንቺ መስዋዕት የከፈልኩትኝ አንሶ አንቺ ግን ምን አደረግሽ? ምን ተፈጥሮ ነው? ምን ሆኖ ነው ይሄ ነገር ለምን ተደጋጋሚ ያገኛለሁ በምልሽ ሰዓት ምንድን ነው ያደረግሽው? ከአቅሜ በላይ ስለሆነ ነው። እነዚህ ልጆች እንግዲህ ወጣቶች ናቸው፣ ከአንቺ ጋር ይባባሉ። እስኪ መልስ ይንገሩኝ፣ ይጠይቁኝ ብዬ ያመጣኋቸው ለዚህ ነው። ይገባሻል አይደል? እየገባሽ ነው። ምንም የሚያስፈራ ነገር የለም። እኔም ጋር ችግር ካለ ንገሪያቸው፣ ያለ ጓደኞችሽም ጋር ካለ ተናገሪ። የሚፈታ ከሆነ ይፈታ። ምን እየተካሄደ ነው? ምን እየሆነ ነው ነው ጥያቄ።
ሰማሁ ግን ማለት ነው
አታመነጫጭቂ፣ በስነ ስርዓቱ ተናገሪ የምትናገሪው።
ባደርገውስ ባደርገውም እድሜ ነው። አንቺ አይደለሽ እንደ 20 30 ሆነ ጎረምሳ እያመጣሽ ስትጋደም የነበረው። ሲቀጥል ደግሞ እኔ በስንት ዓመትሽ ውለጅ በ15 በ16 ነው እኔ አንገቴን ደፍቼ እኮ ነበር እየተማርኩኝ ነበር። እኔ አባት የላትም እየተባልኩ እየተሰደብኩ አይደል እንዴ? አንቺ አይደለሽ እንዴ?
አንቺ እየተናገርሽ እናትሽን እየተናገርሽ ያለሽው ነገር ይታወቅሻል እንዴ?
አንቺ ነሽ እኮ እኔ አይደለሁም። ትክክል ነኝ። ምንም አልተሳሳትኩም።
ምን ማለት ነው? ያሳደገችሽ እናትሽ ለዚህ ያበቃችሽ እኮ እናትሽ ካላባት አሳድጋ ለዚህ ያበቃችሽ እናትሽ እንዴት እንደዚህ ትናገሪያለሽ?
ቢሆንም እሷ ናት 20
ምን ማለት ነው?
እኔ በጣም ነው ማዝነው እዚህ ደረጃ መድረስሽ። እኔ በጣም ነው ማዝነው።
እዘኝብኝ። ምን ባደረግኩ? ምንም አላደረኩም። ባደርገው ራሱ እድሜ ነበር።
እናትሽን እኮ ነው እየተናገርሽ ያለሽ፣ ይታወቅሻል?
እና ምንድን ነው እውነት ነው የምትፈልገው?
እንዴት ነው እንደዚህ ያሳደገችሽ ካላባት ያሳደገችሽ እናትሽን ለዚህ ያበቃችሽ እንዴት እንደዚህ ትናገሪያለሽ? ምን ማለት ነው?
ለዛ መሰለኝ 20 30 ሆኖ እንደምታመጣው አባት ስለሌለኝ መሰለኝ። አባት ቢኖረኝማ ክብር ይኖረኝ።
ምን ማለት ነው?
እኔ በራሴ ነው ማዝነው እዚህ ደረጃ እንዲህ ተንከራትቼ እዚህ ደረጃ እንድደርሽ ብዬ እንድሰድብኝ አልነበረም። ዛሬ እንደዚህ እንድታዋርጅኝ አልነበረም።
እኔም በጓደኞቼ ተሰድቤ ነው።
ምን ማለት ነው?
እየሰደበኝ ነው።
አይ አይ፣ እየተናገርሽ ያለሽው ነገር ግን ይታወቅሻል?
ይታወቀኛል።
እናትሽን እኮ ነው እየተናገርሽ ያለሽው፣ ታውቆሻል?
ግን ያው ነው፣ ትክክል ነኝ።
ምን ማለት ነው?
እያወራሁ ያለሁት።
እናትሽ እኮ ነች። ረስተሻት ነው ወይ ምንድን ነው የተፈጠረው ነገር? የተለየ የተፈጠረ ነገር አለ ወይስ ምንድን ነው? ወይዘሮ ሰናይት ምንድን ነው እያለችው ያለችው ነገር ምን ማለት ነው?
ኧረ እስኪ ተወኝ በእናትህ። አንተ ደግሞ
ምን ዋሸሁ? ዋሽቻለሁ?
ምንድን ነው ቆይ አንቺ እያልሽ
አንተ ጨማሪ እኔ እኮ ምን እንደነካሽ ነው ግራ የገባኝ።
እና ምንድን ነው ምን እሱ ሙሽማሽ ነው ነገሩ? ከወጣቱ
ምንድን ነው እየተናገርሽ ያለሽው ነገር ግን ይታወቅሻል? እንዴ አንቺ?
አያት አይደለ? አያት የምትናገረው
አንተስ እራሱ ምንድን ነው ከእሷ ጋር ያለ? እስቲ ተናገር አንተ።
እየነገርኩሽ እኮ ነው። እኛ ከሚዲያ አካል የመጣ ነው፣ እናንተን ለማስማማት ነው እዚህ ድረስ የመጣ ነው። እንደዚህ አይነት ጉዳዮች በሚፈጠሩ ሰዓት
ምንም አልፈልግም፣ አታስማማኝ። አውቀዋለሁ አይደል? አላሸውም ደግሞ እኔ ያላደረኩትም ምንድን ነው የምትለው? በቃ ራስሽ ያደረግሽው ነገር በእኔ እንትን ለማለት
አሁን እኮ ጥያቄ ነው የጠየቅንሽ። እንደዚህ አይነት ነገሮች ቤት ውስጥ እየተፈጠሩ ነው። ከአንቺ ውጭ የምታስገቢያቸው ሰዎች ካሉ ተናገሪ። እነዚህ አይነት ነገሮችን ግልጽ ለማድረግ ሞክሪ ነው እያልኩሽ ያለሁት።
የለም በቃ እሷ ናት የምታስገባው።
የለም አትበይ፣ የለም አትበይ።
እሷ ናት።
እኔ ልነቃት እንዴ?
ተረጋጊ ወይዘሮ
በቃ ልነቅሽ እንዴና ከዛ በኋላ ለህግ ልስጥ ነው ያህል
ወይዘሮ ሰናይት ለመረጋጋት ሞክሪ። ወይዘሮ ሰናይት ለመረጋጋት
በቃ ለህግ ልስጥ አካሌና በቃ ግድዬሽ ልግደልሽና ያለኝ አማራጭ እሱ ነው።
ወይዘሮ ሰናይት ተረጋጊ። አይደለም።
በቃ እንዴ ድርቅና አትያትም እንዴ?
አንቺ ለምትጠይቂው ነገር ለምንድን ነው በስነ ስርዓት መልስ የማትሰጪው?
ከእኔ ጋር ለምንድን ነው የምትዳረቂው አንቺ?
ተው በቃ ወይዘሮ ሰናይት ለመረጋጋት
ምንድን ነው
እናት ብለሻል አይደል? ይኸው ላይ ንግ
እናትሽ ነች። አንቺ ቁጭ በይና በስነ ስርዓት ለማናገር ሞክሪ።
እኔ ሲጀመር
ምን ማለት ነው?
ብለሽ ብለሽ
ወይዘሮ ሰናይት ለመረጋጋት ሞክሪ።
ቁጭ በይ፣ ቁጭ በይ።
ቁጭ በይ ወይዘሮ ሰናይት ለመረጋጋት ሞክሪ።
ወይ
ይኸውልሽ አሁንም ቢሆን እየሰማሽኝ ነው? ምንድን ነው እያደረግሽ ያለሽው acting እናትሽ ላይ እንደዚህ ትክክል አይደለም። እየሰማሽኝ ነው? እናትሽ ላይ እያደረግሽ ያለሽው acting ጥሩ አይደለም። በአንቺ እድሜ እንደዚህ አይነት ነገሮችን ማድረግ የለብሽም። እየሰማሽኝ ነው?
ነይ ደብድብኝ። እሱ ነው እኮ የቀረሽ። እሱ ነው አድርገሽዋል እኮ።
ምንም አንቺ ተረጋጊ፣ ለመረጋጋት ሞክሪ። እናትሽ እኮ ነች።
ነይ ደብድብኝ። ይኸው አለሁልሽ። በቃ ግደኝ።
አንቺ ረፊ ረፊ።
ምን ሆነሽ ነው? ቁጭ ብለሽ ለማውራት ለምን አትሞክሪም?
ምንድን ነው የማወራው?
ለምንድን ነው የምትጠይቂው ጥያቄ? እናትሽን እንደዚህ ለምንድን ነው የምታደርጊያት? ለምንድን ነው እናትሽን እንደዚህ የምታደርጊያት?
እና ምንድን ነው እኔ ባላደረኩት?
እንዴ አይደለም፣ ጥያቄ አይደለም እየጠየቅሽው፣ እየጠየቅሽ ያለሽው እኮ ጥያቄ ነው። ይሄ ለምጠይቅሽ ጥያቄዎች ደግሞ መልስ መስጠት አለብሽ። የሰማሽኝ ነው?
መጠየቅ ነው። አንተ ምን አስመጣ?
እየነገርኩሽ እኮ ነው። ከአቅማችን በላይ ስለሆነች ነው። ከአቅሜ በላይ ሆናለች ወይዘሮ ሰናይት ብለው የመጣሁት እዚህ ድረስ አንቺን ለማስማማት ነው የመጣሁት። እየሰማሽኝ ነው? አንቺ ታዳጊ ልጅ ነሽ። በዚህ እድሜሽ ደግሞ እንደዚህ አይነት ነገሮችን ማድረግ ተገቢ አይደለም። ለምትጠየቂው ጥያቄ ደግሞ እናትሽን እንደዚህ አይደለም የምታደርጊያት። እየሰማሽኝ ነው?
ሰምቻለሁ
እኮ ለምጠይቅሽ ጥያቄዎች አሁንም ቢሆን መልስ ስጪኝ። ምንድን ነው ቤት ውስጥ እየተደረገ ያለው?
እሺ ምንድን ነው የምትፈልገው?
እኮ ይኸው የምጠይቅሽን ነገር የምፈልገው ነገር እኮ እየጠየቅኩሽ ነው። የምጠይቅሽን ነገር ግልጽ ለማድረግ ሞክሪ። እየሰማሽኝ ነው?
ነገርኩህ። ከዚህ በላይ ምንም የለም።
ምንድን ነው ቤት ውስጥ እየተፈጠረ ያለው ነገር? ፈሳሽ ኮንዶም ምንድን ነው የሚገኘው ነገር ምንድን ነው?
ምን አውቃለሁ እሱን አይደለም ማስገባ እሷን ጠይቃት።
ምን አውቃለሁ? ምን ማለት ነው? እናትሽ እኮ ነች። የሰማሽኝ ነው? እናትሽ እኮ ነች ያሳደገችሽ እናትሽ። እና እንደዚህ አሳድጋሽ አንቺ እንዴት ነው እንደዚህ ምን ማለት ነው?
ማሳደግ ነው? ሁሉም ያሳድጋል። በቃ ከዚህ በላይ ምንም አትጠይቀኝ። በቃ
ምን ማለት ነው? በስነ ስርዓት ቁጭ በይና አናግሪኝ። እየሰማሽኝ ነው?
ጥዬልሽ አልወጣም። እሺ
ነይ ቁጭ በይና በስነ ስርዓት አናግሪኝ። አንቺ እየሰማሽኝ አይደለም? ወይዘሮ ሰናይት ለመረጋጋት ሞክሩ። እንግዲህ ልጅቷ እያሳየችው ያለችው ነገር
ምን ተረጋጋሁት እኔ አይተሃል አይደል? እንዴት እንደምትሆን አይተሃል አይደለ?
አዎ ይገባኛል።
ዱላ እያነሳች አየሃት? ይሄ ነው መጨረሻዬ፣ ይሄ ነው የኔ ማስተዳደግ መጨረሻዬ።
ነገሩን ለማስተካከል እንሞክራለን።
እኔ ምንም
ወይዘሮ ሰናይት ለመረጋጋት ሞክሩ።
እኔ ምንም በቃ እኔ ምንም ማድረግ አልችልም ከዚህ በላይ።
ተረጋጉ። በቃ ለመረጋጋት ሞክሩ በቃ። እንግዲህ ተመልካቾቻችን የወይዘሮ ሰናይት ልጅ እያሳየችው ያለችው ተግባር በጣም እኩይ ተግባር ነው። እንግዲህ ያው የቤት ውስጥ ድብቅ ካሜራ አስቀምጠን ያው የሚፈጠረውን ነገር ተከታትለን እናሳውቃችኋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ምንድን ነው?
ምን ነው?
አይ እያስተካከልኩ እያየሽኝ አይደል እንዴ? ነይ ያው ፍራሹ ላይ እዚህ ጋር ተኝሽ።
እሺ ወይዘሮ ሰናይት አረፈደብሽም እንደ ስራ ወይስ ዛሬ ውሽሞችሽ ናፈቁሽ?
ምን እያልሽ ነው አንቺ ልጅ?
ያው እየጠየኩሽ ነው።
ወይ ፈጣሪ! ዛሬ በጠዋቱ ደግሞ ምንድን ነው የለከፈሽ?
ምንም አልለከፈኝም።
ወይ መረገም! እኔ አንቺን የወለድኩ ጊዜ ምንድን ነው የተረገምኩት? ምንድን ነው እየሰራሽ ያለሽው? ምንድን ነው የምታወሪው?
አትጨቃጨቂ በጠዋቱ በቃ ያረፈደብሽም አይደል እንዴ ያልኩሽ።
እንዴ በቃ ዛሬም ነጋልሽ፣ ልታስለቅሽኝ ፈለግሽ አይደል?
ትችያለሽ።
ወይኔ ነኝ ወይኔ መቀለጃ ሆንኩኝ አይደል? የአንቺ መቀለጃ ሆንኩኝ። ቆይ ችግር የለም፣ የአንቺን ነገር እግዚአብሔር ያሳየኛል።
Hello፣ የት ነህ? ና በቃ እየጠበቅኩ ነው። ማነው? ማነው?
እኔ ነኝ።
አንተ ነህ። እንዴት ነህ?
አንቺ ግን አላበዛሽውም?
ምን ማለት ነው?
ምንድን ነው የምትጨቀጭቂኝ? ሰው ስራ የለውም እንዴ?
ምን ማለት ነው? እንዴት ነው ደግሞ? እንዴት ነው?
ኧረ ለእናትሽ እንኳን አስቢ።
ምን ማለት ነው?
ብታይ በጣም ነው የሚሰማት።
እንዴት ነው? ምንድን ነው የሚሰማት?
እኔ በጣም ጥሩ ነገር የሚፈጠር አይመስለኝም።
ምን ችግር አለው?
እኔ ራሱ እንዳትመጣ እየፈራሁ ነው።
አትመጣም።
ኧረ አንቺ ልጅ ግን
እኮ ምን ችግር አለው?
እዛ መሰለኝ።
ደግሞ አልተመቸኝም እንደዚህ።
እናትሽ እንዳትመጣ ትንሽ ለራሴ ለአእምሮዬም ራሱ ጥሩ አይደለም። አንቺ እናትሽን ብትመጣ ምንድን ነው የምትሰማው?
ምን ይሰማታል? ምንድን ነው? እንደውም አልተመቸኝም።
ሰላም። አይበቃም? እርግጠኛ ነሽ ግን አትመጣም?
አትመጣም። ስራ እኮ ነው የሄደችው። ለምንድን ነው የምትመጣው?
መሰለኝ ትንሽ ውስጤ እንትን
ምንም ችግር የለውም። አትፍራ። በቃ አለ አይደል? ስራ ነው የሄደችው። ለምንድን ነው የምትፈራው? አስደሳች ጊዜ ነበር፣ ግን ዛሬ ዘንበብኛል። ምንም
እንዳታይሽ ሰው እንዳይሰማ እባክሽ፣ ጎረቤት ምናምን።
ማንም
ምን ይታወቃል።
ደስ የሚል ጊዜ ነበር። ለማንኛውም አንተ ደስ አላለህም?
እኔ ብዙም እንዴት ነው ደስ የሚለኝ ራሱ
እኔ ጋር ያለህን እንዳትረሳው።
ተገድጃለሁ።
እኔ ጋር ያለህን እንዳትረሳው። ብዙ አልሰማም።
ሰው
ማነው?
አይነት ጊዜ።
እንዴ?
ማን?
ሀብቴ ያለህ እንዴ?
ሰላም ነው?
እንዴት ነህ?
ሰላም ነው።
ምን እግር ጣለህ?
አይ ዝም ብዬ ልጠይቃችሁ በዚህ በኩል ሰው ጋር መጥቼ ልጠይቃችሁ ብዬ።
አይ ምን እግር ጣለህ? ምንድን ነው ሶፋው ምናምን የተዝረከረከው ምንድን ነው? እንዴት ነህ? ቤተሰብ ሰላም ነው?
ሰላም ሰላም።
ምን እግር ጣለህ ዛሬ?
አይ በዚሁ በኩል ሳልፍ።
ምን እባክህ እንዴት ነው? እስኪ አንዳንድ ነገር ምከራት። አስቸገረች እኮ።
እየመከርኳት ነው።
ምንድን ነው የማስቸግረው?
አስቸገረችኝ እኮ በእናትህ እ? ግራ ሆነችብኝ። ምን እንደማደርጋት ግራ ገብቶኛል። እስኪ አንዳንድ በላት እስኪ። እንኳን መጣህ፣ እንደውም በዚሁ ትመክራታለህ። መምጣት ጥሩ ነው።
እንግዲህ አጨቅጭቅኝ በዛ ደግሞ መጣች ልትጨቃጨቂ። ኡፍ።
ትንሽ አደብ እንኳን ብትገዢ፣ እንደ ሰው ልጆች እኔን ብታስደስቺ።
ምንድን ነው አሁን ገና አሁን መምጣትሽ አይደል እንዴ? ምንድን ነው የምትጨቃጨቂው?
እኔ ምንም የተጨቃጨቅኩት ነገር የለም። ለሀብትዬ ነው እየነገርኩት ያለው። አሁን እኔ ምን ተጨቃጨቅኩሽ?
በቃ ውፉ ተኝ፣ እንደውም ውፉ ደክ መሰለችኝ።
አየሃት አይደል? መደብደብ ነው የሚቀራት። በቃ ያው እኛ ቤት እንደዚህ ነው። ይሄ ነው ጉዳችን። በቃ እንኳን እዚህ ጥሎ መጣ ወይ? ኧረ እባክሽ በሩን እንዳትሰብሪው። እኔ ምንም አልልም። በደህና ጊዜ የተሰራ በር። ይሄ ነው ጉዳዩ። ይኸውልህ እንዲህ ነው ስቃጠል የምውለው ስቃጠል የማድረው። እኔ ግራ ገብቶኛል። እኔ ምን እንደማረጋት ግራ ገባኝ። እቺ ልጅ ወይ ምን ጊዜና ዘመን አላት እንዴ እሷ?
ስንት ጊዜ ሆናት?
በቃ አልታዘዝ አለ ልደብድብሽ ነው ተነስታ። ይኸው የምታደርገውን ነገር አይተሃል። ትንሽ የተናገርኩ እንደሆነ እንትን አልሽ እንደዚህ አልሽ ላይ ነው የምትናገረው የምትራመደው ራሱ። እንዴ በጣም እኮ ነው የሚገርመው።
ትንሽ እኔም እኮ የሆነች የምሄድባት ቦታ ነበር። ዝም ብዬ ገባ ብዬ እወጣለሁ።
እንዴ ሀብትያውን አይደል እንዴ እንትን ያልኩት እንኳን እንጂ ቡና አለ ምግብ ብላ እ?
በጣም ቆየሁ፣ በጣም ትንሽ ገባ ብዬ እወጣለሁ ነበር ያልኩት።
እንዴት ኧረ በባዶ ቤት አትሄድ እባክህ፣ ተረጋጋ።
ቆየሽ በጣም ሌላ ጊዜ ደግሞ እሺ፣ እሺ።
እሺ እየመጣህ ጠይቀኝ። ባይሆን ዝም ብለህ አትጥፋ እስኪ።
ኧረ ችግር የለውም እመጣለሁ።
በቃ እሺ። አይ፣ ወይ ምን ይሻለኛል? ወይኔ ፈጣሪ፣ ወይኔ እንደው እንዲህ ሁና ትቅርብኝ። ምን አረኩ አምላኬ? የሚገርም እንደው ምን አለበት ቀስ አድርገሽ ብትከፍቺው፣ የጠላት ገንዘብ አይደለም።
ምንድን ነው ለመጣም ለሄደውም ስም የምታጥቢው ምንድን ነው? እንደ እድሜሽ አትሆኝም እንዴ?
ወይ አምላኬ!
ምንድን ነው?
ለወንድሜ እኮ ነው የነገርኩት። ለአንድ እናቴ ልጅ ነው የነገርኩት። መናገር አልችልም።
ለመጣውም ለሄደውም ለመጣውም
ጥፋትሽ ነው እስኪ ካስተካከሉሽ ብዬ ነው። እኔ ምን አባቴ ላልሆንልሽ ከዚህ በላይ እኔ ካልሞትኩ በስተቀር እኮ ምንም ልታስቀምጭኝ አልቻልሽም።
በቃ ዝም በል።
እንዴ ትዕቢትሽ እዚህ አፍሽ ላይ ነው ያለው።
በቃ አረፈ። ምንድን ነው?
ምንሽ ነው? እጅሽ ነው የሚያወራው፣ አፍሽ ነው የሚያወራው።
ምንድን ነው? በቃ ዝም በይ አንዴ።
እኔ እንደዚህ አይነት ልጅ አላሳደግኩም በፍጹም። እንዴ ሳጋየኝማ ከዚህ ቤት እኔ የምወጣ አይመስለኝም። እኔ እንደው ምን እንደሚሻለኝ
እሱ ይሻላል መሰለኝ። ወይ አንድነቱን ገድዬሽ ልጥፋ፣ እሱ ይሻላል።
እሱን ነው የምትፈልጊው?
አዎ እሱ ነው።
ግደኝ። ምን አለኝ ከዚህ በላይ ምን አለኝ? እያዋረድሽኝ ነው በሰው ፊት፣ በሁሉን ነገር እያረግሽ ነው። ምን ቀረሽ? መግደል ነው የቀረሽ። ግደኝና ተገላገኝ በቃ። አገር ጉድ ይበል እንዴ! አንቺ ሴትዮ ኧረ እባክሽ ተይ!
ምንድን ነው?
ኧረ ተይ! ኧረ እባክሽ! ኧረ በህግ አምላክ! ኧረ በህግ አምላክ! ኧረ እባክሽ! ኧረ እንደው ባሳደግኩኝ ልደበደብ። ኧረ እንደው ወይ ጉድ ጉድ! ኧረ ሀገር ያለ፣ ኧረ ጎረቤት ያለ፣ ኧረ እባክሽ ተይኝ እስኪ። ገደልሽኝ እኮ አነቅሽኝ እኮ።
ተይኝ።
እንዴ እኔ እኮ እኔ አሁን እንደዚህ የሚገባ ሴት ነኝ።
በቃ የራስሽ ጉዳይ።
ምን አድርጌ ነው? ቆይ ምን አድርጌ ነው? እኔ በቃ እንደፈለገች ትሁን። እኔ ግደለኝና ሀገር ጉድ ይበል። እኔን ትደብድበኝ። እግዚኦ እግዚኦ! እኔ ራሴን አንቄ መግደል አለብኝ። በቃ እንደው እስኪ ይስፋሽ፣ ቤቱም ያውልሽ። ማጣት የለ ሰው መቀለጃ አደረገችኝ እኮ ጭራሽ እንደ ጎረምሳ መሳቂያ መቀለጃ ነው ያደረገችኝ። የማናት እቺ? እሺ እባክሽ፣
ምን ሆነሽ ነው ደግሞ?
እሺ እባክሽ፣ ጭራሽ 2 ቀን አድረሽ መጣሽ።
ባድርስ ባድርስ ታዲያ ምን ምንድን ነው?
ባድርስ አትበይ፣ ባድርስ አትበይ። አንቺ አላበዛሽም እንዴ? እኔ እኮ ላንቺ አንሼ አይደለም። እሺ ትሰሚኛለሽ?
ምንድን ነው?
መሳቂያ መቀለጃ አደረግሽኝ። ሰው ወግ ማድረግ ሲያሳይ፣ አንቺ ግን ምን አደረግሽ? ማሰደቢያ። ስንት ወንድ አመላለሰች፣ ስንት እንደዚህ ያደረገች እያሉ ነው የሚናገሩ። ጭራሽ ብለሽ ብለሽ ከቤት ውጭ 2 ቀን አደርሽ አይደል?
ምንድን ነው ፍላጎትሽ?
ዝም በይ፣ ዝም በይ፣ ወደዛ ዝም በይ፣ ነይ ነይ፣ ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ፣ ለዚች ልጅ
ወይዘሮ ሰናይት ምነው በእንቁላሉ ጊዜ እኮ ነው አሁን ከረፈደ።
ምንድን ነው? ምንድን ነው? ምንድን ነው? ምን አድርጊ ነው የምትሉኝ እናንተ?
አባት ቢኖረኝ እኮ እንደዚህ አትመችኝም ነበር።
አባትሽን እዛ ድንጋይ ብይ እንዴ! የምን አባሽ አባት ነው? ያለ አባት ነው እዚህ የደረስኩሽ አይደል እንዴ? እናንተ መቀለጃ አደረጋችሁኝ አይደል? እስኪ ኑና ድኗት፣ ኑ አስተዳድሯት፣ ኑ
በሩን ልንገነጥለው ነው።
ኑ ግቡ፣ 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 አስተዳድሯት፣ ኑሩበት። ዝም በይ፣ ዝም በይ፣ ዝም በይ። ወይኔ ወይ ወይ፣ እኔ ለአንቺ ስል የት ልግባ? ጉድሽን በቅርቡ አወጣልሽ። አይሽ የለ ኑ ግቡ፣ ኑ ግቡ እና አስተዳድሯት። ይኸው ይስፋችሁ፣ እስኪ ይስፋሽ። እሺ።
ወዴት እየሄድሽ ነው? ተረጋጊ እንጂ አንቺ ልቀቁኝ። Hello፣ የት ነህ? አፍጥነው፣ ቶሎ እንድትመጣ እንፈልግ። ቶሎ። ግባ።
ሰላም ነው? እንዴት ነሽ? ሰላም ነው? ማንም ሰላም። ትንሽ አልበዛም?
እንዴ ደክሞኛል። ምን ፈልገህ እንዴ? ምንድን ነው? ምን ችግር አለ? እሺ ምንድን ነው? እሽልኝ ነው ያልኩህ። እሽልኝ አለበለዚያ ያው ታውቃለህ እኔ ጋር ያለው ፖስተዋለሁ። ሁሉንም ነገር ነው እንደዚህ ነው።
መሰለች ልጅ ነች። በጣም አልከበደሽም?
በቃ እሺ ጨረስክ?
በጣም አልከበደሽም? በጣም ግን እኔ ባልሽ ነው እንዴ የምመስልሽ? የስንት ዓመት ታላቅሽን።
ምን ማለት ነው?
ይሄ ግን የመጨረሻችን ነው የሚሆነው።
ቪዲዮ ልፖስተው አሁኑኑ ፖስተዋለሁ። እሺ።
የመጨረሻችን ነው የሚሆነው። እኔ ለራሴ
መጨረሻ የመጨረሻ ምናምን።
ሴት አለ መሰለኝ የሚያስደስትከኝ ነገር ስትሆን ምንድን ነው?
አትጨቅጭቂኝ። እኔ ራሴ በጣም እየሰቀጠጠኝ ነው።
ምንድን ነው የሚሰቀጥጥ?
በጣም እያስጠላኝ መጣ።
ምንድን ነው የሚያስጠላ? ፈልገው ምንድን ነው?
ለራሴ ራሱ። ከፈለግሽ እኔ ብር ልስጥሽ። እንደዚህ ከዘመድ ጋር ዘመድ ቤት እየመጣሁ እንትን ማለቱ ራሱ የተመቸኝ
እኮ ስተዋል። ይሄን ታውቃለህ።
በቃ እንደፈለግሽ አድርጊ፣ ገንዘብ ልስጥሽ።
ምን ማለት ነው ገንዘብ ልስጥሽ? ምን እስከ ዛሬ ስታደርገው አልነበር እንዴ? ዛሬ ነው ምናምን እንዲህ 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 የምትለው?
በቃ እኔ በዚህ ነገር ደስተኛ አይደለሁም።
ምን ማለት ነው? እስከ ዛሬ እንዴት ደስተኛ ሆንክ?
እንጃ የእድሜ ጉዳይ ነው መሰለኝ።
የእድሜ ጉዳይ ዛሬስ?
በቃ ዛሬ ሰው እኮ ነኝ። መለወጥ ይቀራል።
ኧረ እባክህ አፈቅርሃለሁ እኮ ከልጅነቴ ጀምሮ ነው የማፈቅርህ። ይሄን ታሳቢ አድርግ። አፈቅርሃለሁ። እሺ።
ኧረ በእናትሽ አስቢበት።
ምንድን ነው የማስብበት? ምንድን ነው የማስብበት? ንገረኝ እስኪ፣ ንገረኝ እስኪ። ምን እስከ ዛሬ ስታደርግ እንደዚህ ብለሃል?
ቢቀርብኝ ይሻላል። በጣም መጥፎ ነገር ነው። መጥፎ ነገር ነው።
ምንድን ነው መጥፎ ነገር?
በጊዜያችን እንትን አለ እንቺም እንትን
አሳየኝ። አለኝ ሙሉ ያንተ ሙሉ አለኝ። መፖሰት ትችላለህ። ገባ?
ተይው በቃ ወደዛ። እኔ ከፈለግሽ ከአሁን በኋላ ግን ባትደውይብኝ ደስ ይለኛል።
ቀላል እደውላለሁ።
እንደፈለግሽ አድርጊ። አጭቅጭቂ።
እጨቀጭቅሃለሁ ገና ና ታስጨርሰኛለህ።
አንቺ ግን አላበዛሽውም እንዴ?
ምንድን ነው የማበዛው?
ኧረ በእናትሽ አጎትሽ እንዴት ነው እንደዚህ አይነት ነገር የምታደርጊው?
መጀመሪያውን አታስብም ነበር? አፈቅርሃለሁ እኮ ይሄን አታስብም?
መጀመሪያ ልጅነት ስለነበረኝ
ያ ልጅነት ዛሬስ?
አሁን አደግኳ
አይደል? እኔ ደግሞ አፈቅርሃለሁ። ስለዚህ እኔ ጋር ያለውን ደግሞ ታውቃለህ።
ብር ልስጥሽ አልኩሽ።
አልፈልግም፣ አልፈልግም።
በቃ እንደፈለገ እንደፈለገ።
የት ነው የምትሄደው? ና ቆይ
ኧረ ወደዛ በእናትሽ ልቀቂ፣ ልቀቂ፣ ልቀቂ።
ና ገና ታስጨርሰኛለህ።